እግዚአብሔር የተመሰገነ ይሁን። እንኳን ለዚህ ለተወደደና ለተከበረ ቀን ጌታ በሰላም አደረሰን። እግዚአብሔር በቃል ውስጥ ይናገራል፣ በቃል ውስጥ ይሰራል፣ በቃል ውስጥ ያሻግራል። ቃሉን ላከ ፈወሳቸው፣ ከመከራቸው ሁሉ አዳናቸው ነው የሚለው የእግዚአብሔር ቃልና በእግዚአብሔር ቃል ውስጥ መሻገር አለ። መጽሐፍ ቅዱስ የያዝን ሁላችንም የሐዋርያት ሥራ ምዕራፍ 12ን እንከፍታለን። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በዚያውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝቡ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠብቅ ነበር። ነገር ግን በቤተ ክርስቲያን ስለ እሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበረ። እነሆ የጌታ መልአክ ቀረበ፣ በቤት ውስጥም ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃው። ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲህም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይ የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፎ ሄደ። ወደ ከተማው የሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና ከአይሁድ ሕዝብ ይጠብቁት ከነበረ ሁሉ እንደ አዳነኝ አሁን በእውነት አወቅሁ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበረ። እነርሱም መልአኩ ነው አሏት። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ዝም እንዲሉም በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸው። ይህንን ለያዕቆብ እና ለወንድሞቹ ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። በነጋም ጊዜ ጴጥሮስ ምን አግኝቶት ይሁን ብሎ በጭፍሮቹ ዘንድ ብዙ ሁከት ሆነ። ሄሮድስም አስፈልጎ ባጣው ጊዜ ጠባቂዎቹን መረመረ፣ ይገድላቸውም ዘንድ አዘዘ። ከይሁዳ ወደ ቂሳሪያ ወርዶ በዛ ተቀመጠ። ያው ሙሉውን ያነበብኩት የእግዚአብሔር ቃል ራሱ ማብራሪያ ስለሆነ ብዙ ማብራሪያ ስለማያስፈልግ ሀሳቡን እንድታገኙት በማለት ነው ሙሉ ምዕራፉን ያነበብኩት። ክብር ለኢየሱስ ይሁን። እዚህ ጋር በምናይበት ጊዜ ሄሮድስ በሐዋርያት ላይ መከራን ያጸናባቸው ነበረ። ዮሐንስን ወንድም ያዕቆብን አስገድሎትም ነበረ። ይህን ደግሞ በማድረጉ አይሁድ እጅግ በጣም ተደሰተ። አይሁድ መደሰቱን ሲያይ በቀጣይም የሚመጣ በዓል አላቸው። በዓል የሚባልበት ፋሲካን የሚያደርጉበት በዓል ስለነበረ ሕዝቡ ደስ ይለው ዘንድ በበዓሉ ጥሩ አድርጎ ጥሩ ፌስቲቫልን እንዲያሳልፍ በማለት ሕዝቡ እንዲደሰት ጴጥሮስን ያዘው። ይሄ ለሱ ተወዳጅነትን የስልጣኑን የመንግስቱን ተወዳጅነት ይጨምርለታል፣ እድሜውንም ሊያራዝምለት ይችላል። ይህን በማሰብ ሄሮድስ በሐዋርያት ላይ እጅግ መከራን ያጸናባቸው ነበረ። እዚህ መጽሐፍ ላይ የምንመለከተው አንደኛ የመከራ ጽናትን እናያለን። መከራ ያጸናባቸው ነበረ። ሁለተኛ የሞት ፍርሃትን እናያለን። ጴጥሮስ በሞት ፍርሃት ውስጥ ነበር የነበረው። ምክንያቱም ያዕቆብ ተገሏል። እሱን በፋሲካ ያወጣዋል ወይ ይገለዋል ወይ የሆነ ነገር ያደርገዋል። ጴጥሮስ በብዙ በሞት ፍርሃት ውስጥ አለ። የመከራ ጽናት ብያለው፣ የሞት ፍርሃት ብያለው። ልጆቹ በሰንሰለት ታስረዋል። በሮች ሁሉ ተዘግተዋል አይደለ? አንደኛው በር ተዘግቷል፣ ሁለተኛው በር ተዘግቷል። ሌላው ደግሞ ትልቁ በር፣ ሶስተኛው በር የብረቱ መዝጊያም ተዘግቷል። በዚህ ሁሉ መካከል ውስጥ ሆኖ ጴጥሮስ በእነዚህ ጉዳዮች ያልፍ ነበር። ነገር ግን እኔ ዛሬ ትኩረት አድርጌ ልናገርበት የምፈልገው ክፍል ነገር ግን በቤተ ክርስቲያን ስለሱ አጥብቆ ይጸለይ ነበር። አሜን። ዛሬም እቺ ቤተ ክርስቲያን የ40 ቀን የጾም ጸሎትን ስታውጅ፣ የ40 ቀን አጥብቆ የሚጸለይበት ጥብቅ ጸሎት፣ ምእመናን የሚጸልዩበትን ጸሎት ስታውጅ ምናልባት እንደ ግል ህይወታችሁ ሊሆን ይችላል፣ ቤተ ክርስቲያን ሊሆን ይችላል፣ እንደ ሀገር ሊሆን ይችላል። በተለያዩ ነገር ውስጥ ልናልፍ እንችላለን አደለ? አንዳንዶቻችን በመከራ ጽናት ውስጥ እያለፍን ይሆናል። ሁላችንም የምናልፍበት መንገድ አለ። መከራ የበዛባችሁ፣ ችግር የበዛባችሁ፣ በሽታ የበዛባችሁ፣ የተለያየ ነገር ያለባችሁ ሰዎች ልትኖሩ ትችላላችሁ። በር የተዘጋባችሁም ሰዎች ትኖራላችሁ። የብዙዎቻችሁ በር ተዘግቷል። አንደኛው፣ ሁለተኛው፣ ሶስተኛው በር ተዘግቷል። በስራት ውስጥ ያለን ሰዎች አለን። በሞት ፍርሃት ውስጥ ያለን ሰዎች አለን። በዚህ ሁሉ ሁኔታ ውስጥ ግን እንዳለን ጥብቅ ጸሎትን ቤተክርስቲያን የ40 ቀን የጾም ጸሎትን ፕሮግራም ታውጃለች ማለት ነው። ክብር ለጌታ ይሁን። አሜን። የጻድቅ ሰው ጸሎት በስራው ኃይልን ታደርጋለች። አሜን። ቤተክርስቲያን አጥብቆ በሚጸለይበት ጊዜ ድንገት የጌታ መልአክ በሌሊት በጨለማ በድቅድቅ ጨለማ ወዴት መጣ? ወደ ጴጥሮስ መጣ። ወደ ጴጥሮስ የጌታ መልአክ ድንገት መጣ። ክብር ለኢየሱስ ይሁን። የጌታ መልአክ በመጣ ጊዜ ድንገት ብርሃንን አበራ። አሜን። ዛሬም ባለንበት ነገር፣ በምናልፍበት ነገር፣ ጨለማ በሆነብን ነገር፣ ባስጨነቀን ነገር በሙሉ የጌታ መልአክ ይመጣል፣ ብርሃንን ያበራል። አሜን። ክብር ለኢየሱስ ይሁን። ድንገት ብርሃንን አበራ። ድንገት ከእጆቹ ላይ ሰንሰለት ወደቀ። ጥብቅ ጸሎት ሰንሰለት ከእጆቻችን ላይ እንዲወድቅ ያደርጋል። ሰንሰለት ከእጆቹ ላይ ወደቀ፣ ጎኑንም ነካው፣ አነቃው፣ ተከተለኝም አለ። በዚህ ጊዜ ጴጥሮስ ህልም ነው የመሰለው፣ በእውነት እንደሆነ አልመሰለውም። መጽሐፍ ቅዱሳችን ራእይን የሚያይ ይመስለው ነበር እንጂ በእውነት እንደሆነ አላወቀም፣ አላስተዋለም ይላል። ህልም ይመስለው ነበር እና ሁሉ ነገር እኮ ተዘጋግቷል አይደለም? ደጆች ተዘግተዋል፣ ሰንሰለት አለ። ይባስ ብሎ ደግሞ አራት ጭፍራ ወታደር ጠባቂ ተመድቦለታል። እነዚህ ጠባቂዎች ለምን ተመደቡ? ሐዋርያት ምዕራፍ 5 ላይ ልክ እንደዚሁ በተመሳሳይ ሐዋርያቱ በወህኒ በነበሩ ጊዜ ድንገት መለኮታዊ በሆነ ኃይል እስራታቸው ተፈቶ ከወህኒ እንደወጡ እናያለን እና ያ ነገር በጣም መነጋገሪያ ሆኗል። እንደውም ይህ እንዴት ሆነ፣ ምን ማለት ነው ብሎ ሰዎቹ በሰፊ ያወሩት ነበር። ሐዋርያት ስራ ምዕራፍ 5 ላይ እናገኘዋለን እና ልክ ያ ስህተት እንዳይደገም፣ እንዴ ይህ እንዴት ሊሆን ይችላል፣ እንዴት ሆነ ተብሎ ይነጋገሩ ነበር እና ያ ስህተት እንዳይደገም ብሎ ሄሮድስ አራት ጠባቂን አድርጎበት ነበር። ክብር ለጌታ ይሁን። አሜን። እግዚአብሔር ዛሬ በህይወታችን ይህ እንዴት ሆነ የሚባልን ነገር ያደርጋል። አሜን በሉ። ይህ እንዴት ሊሆን ይችላል የማይመስል ነገር፣ የማይሆን ነገርን እግዚአብሔር በህይወታችን ያደርጋል። ሁሉ ነገር ተዘጋግቷል አይደለ? ደጆቹም ተዘግተዋል። ሰማይ ግን ዝግ ነው፣ ክፍት ነው። ክብር ለኢየሱስ ይሁን። አሜን። ሁሉ ቢዘጋ፣ ሰንሰለትም ቢኖር፣ አንድ ሁለት ሶስት በር ቢዘጋ፣ ብዙ ጠባቂም ቢኖር፣ ብዙ የማይመች ነገርም ቢኖር፣ የሞት ፍርሃትም ቢኖር፣ የመከራ ብዛትም ቢኖር፣ ሰማይ ግን ክፍት ነው። ክብር ለኢየሱስ ይሁን። በቤተ ክርስቲያን ይደረግ የነበረው ምንድን ነው? ሁሉ ነገር እንደተዘጋ ያውቃሉ። አንድ ነገር ብቻ ክፍት እንደሆነ ግን ያውቃሉ። ሰማይ ክፍት ስለነበረ ማድረግ የሚችሉት መጸለይ ብቻ ነበር። ክብር ለኢየሱስ ይሁን። አሜን። በዛ ሁሉ በተዘጋጋበት ሁኔታ ሰማይ ክፍት ነው። ኢየሱስ ጌታ ነው። ወገኖቼ ዛሬ ብዙ ችግር ውስጥ ልታልፉ ትችላላችሁ። በብዙ ጭንቀት ውስጥ ልታልፉ ትችላላችሁ። ብዙ በሮች ተዘግተውባችሁ ሊሆን ይችላል። መሄድ እየፈለጋችሁ መሄድ አቅቷችሁ ሊሆን ይችላል። ማለፍ እየፈለጋችሁ ማለፍ አቅቷችሁ ሊሆን ይችላል። ነገር ግን ዛሬ አንድ የምስራች ነግራችኋለሁ። በሮች ሁሉ ቢዘጉ፣ ነገሮች የሚሆኑ ባይመስሉንም፣ ነገሮች ሁሉ ቢዘጋጉ ሰማይ ግን ክፍት ነው። ክብር ለኢየሱስ ይሁን። አሜን። ሰማይ ግን ክፍት ነበረ። ስለዚህ ምንድን ነው ማድረግ ያለብን? ያችን advantage ተጠቅመን እንጸልያለን። ክብር ለኢየሱስ ይሁን። ይህን የጾም ጸሎት ስንጨርስ እግዚአብሔር በመካከላችን ድንቅ ነገርን ያደርጋል። አሜን። እግዚአብሔር ብዙ ምስክርነቶችን ይሰጠናል። እግዚአብሔር ያሳልፈናል። በሮችን ይከፍትልናል። ፍርሃትን እናልፋለን። በኢኮኖሚ ችግር ውስጥ ያላችሁ ሰዎች እግዚአብሔር ይጎበኛችኋል። በተለያየ አይነት ነገር ውስጥ የምታልፉ ሰዎች እግዚአብሔር ይቀርባችኋል። ክብር ለጌታ ይሁን። ስለዚህ ሰማይ ክፍት ነው። በእያንዳንዳችሁ ላይ ሰማይ ክፍት ነው። ኢየሱስ ጌታ ነው። ጴጥሮስም እንደወጣ ወዴት ወደ ተሰብስበው ወደሚጸልዩበት ቤት ወደ ዮሐንስ እናት ወደ ማርያም ቤት ሄደ። ወደ ማርያም ቤት ሄዶ በሩን በሚያንኳኳ ጊዜ ጴጥሮስ መሆኑን ስታቅ ደንግጣ በሩን አልከፈተችም። እንዲህ አለች፣ ጴጥሮስ ነው እንዲህ መጣው አለች። ለምን? ስትጸልይበት የነበረው ጉዳይ ነው። በጣም በጥብቅ ሲጸለይበት የነበረው ጉዳይ በሩን እያንኳኳ ነው። ማመን አልቻለችም። በሩን እንደ መክፈት፣ ክብር ለጌታ ይሁን። ጴጥሮስ ነው አለቻቸው። ሌሎቹም አላመኑም። እግዚአብሔር በዚህ ፍጥነት ጸሎትን ይመልሳል እንዴ? አጥብቀው ሲጸልዩበት የነበረው ነገር ነው። ሲጾሙ፣ ሲጸልዩ፣ ሲጨነቁበት የነበረው ነገር መጥቶ ደጅ ላይ በር እያንኳኳ ነው። ክብር ለኢየሱስ ይሁን።
እግዚአብሔር በዚህ ይባርካችሁ። እግዚአብሔር የጸሎታችሁን መልስ ይስጣችሁ። እግዚአብሔር የምትፈልጉትን ነገር፣ በብርቱ የምትሹትን ነገር እግዚአብሔር በእጃችሁ ላይ ይስጣችሁ። ሃሌሉያ! ክብር ለጌታ ይሁን። እግዚአብሔር የልባችሁን መሻት ይስጣችሁ። ጸሎታችሁ በእግዚአብሔር ፊት ሞገስን ያገኝ። እግዚአብሔር ጸሎታችሁን ይመልስላችሁ። ከዚህ የሚበልጥ በረከት የለም። በር ላይ የጸሎታቸው መልስ አለ። እንዴ እሱ ነው እንዴ? መልአኩ ነው፣ እሱማ ሊሆን አይችልም፣ መልአኩ ነው ብሎ አሰቡ። ክብር ለጌታ ይሁን። አሜን። እግዚአብሔር የሚያስደንቅና የሚያስገርምን ነገር ያደርጋል። እግዚአብሔር ያልጠበቃችሁትን ያላሰባችሁትን ነገር ያደርጋል። እግዚአብሔር መልካም ነው። ከለመናችሁትና ከጠየቃችሁት ከጸለያችሁት ሁሉ በላይ አድርጎ ማድረግ የሚቻለው ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር መገረምን ይሙላባችሁ። እግዚአብሔር ያስደስታችሁ። ተደሰቱ። እግዚአብሔር ጸሎታቸውን ሰማ። ክብር ለኢየሱስ ይሁን። አሜን። ከዛስ እዛ ወህኒ ቤት ምን ተፈጠረ? ሽብር። እውነቴን እኮ ነው ብሎ መጽሐፍ ቅዱስ ተሸበሩ ይላል አይደለ? አዎ፣ እናንተ ስትጸልዩ እኮ እግዚአብሔር በጠላታችሁ መንደር ሽብርን ያደርጋል። ክብር ለኢየሱስ ይሁን። እግዚአብሔር በጠላታችሁ መንደር ሽብርን ያደርጋል። እግዚአብሔር የጠላትን አጀንዳ አፍርሶ እናንተን ያሻግራችኋል። እግዚአብሔር እናንተን ያሳልፋችኋል። ተሸበሩ፣ ተጨነቁ። ምን ላድርግ አለ ሄሮድስ። ይታሰሩ እንዲያለ፣ ይገደሉ እንዲያለ፣ ይወገዱ እንዲያለ። እግዚአብሔር እንደዚህ አድርጎ ጠላቶቻችሁን ያስጨንቅላችሁ። እግዚአብሔር ክፉ ያሰቡባችሁን በሙሉ በኢየሱስ ስም ግራ ያጋባላችሁ። ክብር ለጌታ ይሁን። እኛ በዚህ 40 ቀን እንጸልያለን፣ እንጾማለን። እግዚአብሔር ደግሞ በጠላት ሰፈር የሚሰራው ነገር አለ። ድንጋጤ ይሆናል፣ ሽብር ይሆናል፣ መረበሽ ይሆናል። ክብር ለጌታ ይሁን። አሜን። እንጸልያለን አይደለም? እንጸልያለን። መጸለይ መልካም ነው። ኢየሱስ ጌታ ነው። በነገራችን ላይ ጸሎት መንፈሳዊ መርህ ነው አይደለም? ኢየሱስ ክርስቶስ በምድር ላይ በሚመላለስበት ጊዜ ምን ይላል? ኢየሱስም ይጸልይ ዘንድ ወደ ተራራ ወጣ አይደለ? ለብቻ ሆኖ ይጸልይ ዘንድ ወደ ተራራ ወጣ። በምሽት ምሽቱን በሙሉ ይጸልይ ዘንድ ወደ ተራራ ወጣ። እንደገና ደግሞ ኢየሱስ በማለዳ በማለዳ ተነስቶ ይጸልይ ዘንድ ወደ ተራራ ወጣ ይለናል። ክብር ለጌታ ይሁን። ኢየሱስ እንኳን በዚህ ልክ እየተጋ በዚህ ልክ ከጸለየ እኛ ደግሞ እንዴት መጸለይ ይኖርብናል አይደለ? ስለዚህ እንጸልያለን። እስቲ ጸልያለሁ በሉ። እንጸልያለን። በእግዚአብሔር ፊት አጥብቀን እንጸልያለን። ጸሎት እንዳልኳችሁ መንፈሳዊ መርህ ነው። ኪዳን አለን አይደለ? ለምኑ ይሰጣችኋል፣ ፈልጉ ታገኝማላችሁ፣ መዝጊያውንም አንኳኩ ይከፈትላችኋል አይደለ? ማንም ሰው አምኖ በስሜ ቢለምን እንደተቀበለ ይቁጠር፣ እንደተቀበለ ይመን ይላል አይደለ መጽሐፍ ቅዱሳችን በማቴዎስ ወንጌል ላይ። ስለዚህ ያንን ኪዳን ይዘን ነው የምንጸልየው፣ እግዚአብሔርን ፊት የምንፈልገው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንጸልያለን። ስንጸልይ አቅጣጫ እንቀበላለን ከጌታ ዘንድ አይደለ? በጸሎት አቅጣጫ ይጠየቃል። በብሉይ ኪዳን ዳዊት ለጦርነት ሲወጣ ይጸልይ ነበር። እግዚአብሔርን ልውጣን ብሎ ይጠይቃል አይደለ? እግዚአብሔር የሚጠየቅ አምላክ ነው። ለሕይወታችን፣ ለአገልግሎታችን፣ ለግል ኑሯችን፣ ለትዳራችን፣ ለእያንዳንዳችን ነገር እግዚአብሔርን ልንጠይቀው ይገባል። ልውጣን፣ እንዲህ ላድርግን። አንደኛ ጸሎት የሚያስፈልገው አቅጣጫን ለመቀበል ነው። ሁለተኛ ጸሎት ወደ እግዚአብሔር የምንቀርብበት መንገድ ነው። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር ቃል ሲናገር እኔ ግንድ ነኝ፣ ኢየሱስ ግንድ ነው። እኛ ደግሞ ምንድን ነን? ቅርንጫፎች ነን። ያለ እኔ ምንም ልታደርጉ አትችሉም ይላል አይደለ? ስለዚህ ይሄ የግንድና የቅርንጫፍ ይሄ ህብረቱ፣ ይሄ intimacy ው መጣበቁ የሚመጣው ከጌታ ጋር አንደኛው መንገድ በምንድን ነው? በእግዚአብሔር ፊት ስንሆን፣ ስንጸልይ፣ የእግዚአብሔርን ፊት ስንፈልግ ከእግዚአብሔር ጋር ይህንን ህብረት እናገኘዋለን። እና እንደ ቅርንጫፍ የሚያስፈልገንን ምግብ የምናገኝበት፣ የሚያስፈልገንን ውሃ፣ የሚያስፈልገንን ንጥረ ነገር አግኝተን ከግንዱ ተቀብለን የምንለመልምበት ነው። አቅጣጫ የምንቀበልበት፣ ወደ እግዚአብሔር የምንጠጋበት፣ ኃይልን የምንቀበልበት፣ ከእግዚአብሔር ዘንድ በረከትን የምንቀበልበት ነው ጸሎት አይደለ? ክብር ለኢየሱስ ይሁን። ስንጸልይ እኮ ጌታ ያጽናናናል። አሜን። በፊቱ ግርማ በፊቱ ሞገስ እኮ እንጠግባለን። ክብር ለኢየሱስ ይሁን። ትዝ ይላችሁ ከሆነ ሀና ወደ ቤተ መቅደስ መጥታ ምርር ብላ አለቀሰች አይደለ? አጥብቃ ጸለየች። ከዛን ቀን ጀምሮ ግን ምን ይላል የእግዚአብሔር ቃል? ሀዘንተኛ መስላ አልታየችም። ክብር ለኢየሱስ ይሁን። አሜን። እግዚአብሔር እንደሰማት፣ እግዚአብሔር እንደተቀበላት አመነች። ከዛም ሳሙኤልን ተቀበለች። የብዙ ዓመት ጥያቄ ያላችሁ ሰዎች እንዳላችሁ አውቃለሁ። በብዙ ነገር የምትቸገሩ ሰዎች እንዳላችሁ አውቃለሁ። ነገር ግን በእግዚአብሔር ፊት ከልብ በሆነ፣ ከውስጥ በሆነ በጸሎት ስንንበረከክ እግዚአብሔር ጥያቄያችንን ይመልሳል። አሜን። እግዚአብሔር ይባርከናል። እግዚአብሔር ይጎበኘናል። እግዚአብሔር ጥያቄያችንን ይመልሳል። ከእግዚአብሔር ፊት ከሞገሱ ከፊቱ ብርሃን ተካፍለን ፊታችን ራሱ አብርቶ ፊታችን ራሱ አንጸባርቆ ነው የምንወጣው። 40 ቀንን ጾመን ጸልየን እነ ዳንኤል እንዳደረጉት አይደለ? ፈትነን አሉት። ከዛ በኋላ ከሌሎቹ ይልቅ 7 እጥፍ አምረው ታዩ ነው አይደለም የሚለው? ክብር ለኢየሱስ ይሁን። ልክ እንደዛ አምረን ደምቀን ፊታችን በእግዚአብሔር ጸጋ በእግዚአብሔር ቅባት ወዝቶ የምንወጣበት ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እንጸልያለን። እንደዚህ አይነት ጊዜያቶች ያስፈልጉናል። ከእግዚአብሔር ጋር ለብቻችን ሆነን ከእግዚአብሔር ጋር የምናወራበት እንደዚህ አይነት ጊዜያቶች ለእያንዳንዳችን ለሕይወታችን ያስፈልጉናል። እነዚህ ጊዜዎች turning point ናቸው። ታሪክ የሚለወጥባቸው ጊዜዎች ናቸው። ያዕቆብ በፊት ኤሳውን አጭበርብሮታል አይደለ? አጭበርብሮ ብኩርናውን ወስዷል። ብኩርና በረከት ነው አይደለ? በረከትን አግኝቷል። በረከት ያገኘው ግን በቀጥተኛ መንገድ አልነበረም። በአቋራጭ መንገድ በረከትን አግኝቷል። በኩር ነው፣ ተባርኳል። ክብር ለኢየሱስ ይሁን። ግን ያ በረከት አሁን አስጨንቆታል በጣም። እንዴት ብዬ ነው ወደ ወንድሜ የምመለሰው? እንዴት ብዬ ነው የወንድሜን ፊት ማየው? ብዙ ስጦታ ልኳል ለወንድሙ፣ ወንድሜ ይገለኝ ይሆን እንዴ ብሎ ይፈራል። በዛ በሞት ፍርሃት ውስጥ ሆኖ ነው ያን ሌሊት ሲታገል ያደረው። ይህን መጽሐፍ ሳጠናው ያዕቆብ አንድ ነገር እንዳስተዋለ ገባኝ። ያ ምንድን ነው? ፍጹም በረከትን ፈልጓል። ካልባረከኝ አልለቅህም። ተባርኳል እኮ አይደለ? በረከትን አግኝቷል። ያ በረከት ግን በትክክለኛ ባልሆነ በአቋራጭ መንገድ በማታለል፣ በመዋሸት፣ በማጭበርበር የመጣ በረከት ነው። አሁን ግን እውነተኛውን በረከት ፈለገ። ካልባረከኝ አልለቅህም ብሎ ሌሊቱን በሙሉ ታገለ። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ፍጹም በሆነ በረከት ይባርካችሁ። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንም አይጨመርባትም ይላል አይደለ? ሐዘን የሌለበት ነው የእግዚአብሔር በረከት። ሐዘን የሌለበት፣ ፍርሃት የሌለበት፣ በአቋራጭ የመጣ አይደለም። ከዚህ በፊት ያገኘው በረከት በአቋራጭ የመጣ በረከት ነው። ኢየሱስ ጌታ ነው። ይሄ ግን ፍጹም የሆነ በረከትን ፈለገ ከእግዚአብሔር ዘንድ። ታገለው ታገለው። ስምህ ማን ነው አለው። ስሜ ያዕቆብ ነው አለ። ከዚህ በኋላ ያዕቆብ አትባልም፣ እስራኤል ትባላለህ። ክብር ለኢየሱስ ይሁን። ኪዳንን ገባለት። በዛ ጸሎት ኪዳንን ገባለት። ኢየሱስ ጌታ ነው። በአቋራጭ ሳይሆን በኪዳን የመጣ በረከት። ክብር ለኢየሱስ ይሁን። ይሁላችሁ ይህ የኪዳን በረከት እስራኤል ያዕቆብ 12 ልጆች አሉት አይደለ? 12ቱ ልጆቹ ናቸው እኮ ዛሬ እስራኤል የምንለውን ነገድ የሰሩት እነዚህ 12 ናቸው። የያዕቆብ 12ቱ ልጆች ናቸው የእስራኤል ነገዶች። ክብር ለኢየሱስ ይሁን። ይሄ ለሕዝብ የሚሆን በረከት ነው። ይሄ ለልጅ ልጅ የሚሆን በረከት ነው። ስለዚህ ወደ ተራራ ወጥተን የምንጸልይበት ነው። ሁሉንም ነገር ትተን በዚህ 40 ቀን ማለት ነው። ሁሉንም ነገር እርግፍ አድርገን ትተን መተን በቤተ ክርስቲያን፣ ያልተመቸን ደግሞ በቤታችን ሆነን የምንጸልይበት ነው። ስንጸልይ ግን እንዳልኳችሁ እውነተኛ የሆነውን በረከት ከጌታ ዘንድ የምንቀበልበት፣ ተንበርክከን የእግዚአብሔርን ፊት ፈልገን በእግዚአብሔር ፊት ሆነን ከእግዚአብሔር ጋር ተነጋግረን፣ ክብር ለኢየሱስ ይሁን። አሜን። ጓደኞቻችንን የምንወዳቸውን ሰዎች እንኳን እናናግር፣ ቀርበን እናነጋግር የለ፣ ህብረት እናደርጋለን አይደል? ልክ እንደዚሁ ቀርበን ጌታ የምናነጋግርበት ህብረትን የምናገኝበት ጊዜ ነው። ክብር ለኢየሱስ ይሁን እና እግዚአብሔር እውነተኛ በሆነው በረከቱ ይባርካችሁ። እግዚአብሔር እውነተኛ በሆነው ኪዳኑ ይባርካችሁ። ይሄ ኪዳን ለእናንተ ብቻ አይደለም፣ ለልጅ ልጅ፣ ለትውልድ፣ ያው ለሁላችን የሆነ በረከት ነው። ያዕቆብ የተቀበለው በእግዚአብሔር ፊት ጸልዮ በእግዚአብሔር ፊት ሆኖ ካልባረከኝ አልለቅህም። አሜን። እውነተኛ የሆነ በረከትን ካልተቀበልኩ አልለቅህም። ኢየሱስ ጌታ ነው። ስሙ ተቀየረ። አሜን። በቃ አታላይነቱ አበቃ። ያቺ turning point ናት ያልኳችሁ እኮ ለዛ ነው። አታላይ ነበር አይደለ? ከዛች ቀን ጀምሮ ግን አታላይ ተባለ አልተባለም። ማን ተባለ? እስራኤል ተባለ። ክብር ለጌታ ይሁን። አሜን። እግዚአብሔር ታሪካችንን ይለውጣል። እግዚአብሔር መታወቂያችንን ይለውጣል። በችግር የምትታወቁ፣ በበሽታ የምትታወቁ፣ በእንጉርጉሮ የምትታወቁ፣ በተለያየ ነገር የምትታወቁ ሰዎች ትኖራላችሁ። ታሪካችሁ የሚቀየረው ከእግዚአብሔር ጋር ስትነካኩ ነው። እችን የጭኑን ሽሉዳ ነካው አይደለ? ከዛ በኋላ ተቀየረ። የሆነ ነገራችንን ጌታ ሊነካው ያስፈልጋል። የሆነ ነገራችንን እግዚአብሔር ሊለውጠው ያስፈልጋል። በጸሎት ነው ይሄን የምንቀበለው። ልንለወጥ፣ ስማችን ሊቀየር፣ መታወቂያችን ሊቀየር፣ አሮጌ ታሪካችን አልፎ አዲስ ታሪክ ይኖረን ዘንድ በእግዚአብሔር ፊት መጸለይ አለብን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ያዕቆብም ያንን ስፍራ ማን ብሎ ጠራው ይላል? ጲኒኤል። ኢየሱስ ጌታ ነው። ጲኒኤል ማለት የእግዚአብሔር ፊት እንደማለት ነው። ስለዚህ ይሄ ቦታ ጲኒኤል ነው። እሺ፣ ከዚህ ቀን ጀምሮ ይህ ቦታ ጲኒኤል ነው። እዚህ እየመጣችሁ ጸልዩ። እዚህ እየመጣችሁ የእግዚአብሔርን ፊት ፈልጉ። የእግዚአብሔር ፊት በዚህ ስፍራ አለ።
እንደነገርኳችሁ ስጀምር በዚህ ቦታ ሰማይ ክፍት ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የልመናችሁን ይስጣችሁ። ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር የልባችሁን መሻት ይስጣችሁ። የፈለጋችሁትን የናፈቃችሁትን ነገር እግዚአብሔር አሳልፎ ይስጣችሁ። ከለመናችሁትና ከጠየቃችሁት ካሰባችሁት ከገመታችሁት በላይ አድርጎ እግዚአብሔር ያስደስታችሁ። በእያንዳንዱ ነገራችሁ እግዚአብሔር ጣልቃ ይግባላችሁ። እግዚአብሔር ይስማችሁ። እግዚአብሔር ይለመናችሁ። እግዚአብሔር ታሪካችሁን ይቀይር። እግዚአብሔር ስማችሁን ይቀይር። እግዚአብሔር መታወቂያችሁን ይቀይር። ወደ አዲስ ምዕራፍ በኢየሱስ ስም መግባት ይሆንላችሁ፣ መሻገር ይሆንላችሁ። ወዳልተለማመዳችሁት ወደማታውቁት አዲስና እንግዳ ወደ ሆነ ነገር እግዚአብሔር በኢየሱስ ስም ያስገባችሁ። ክብር ሁሉ ለኢየሱስ ይሁን። ለጌታ ክብር እልልታ፣ ጭብጨባ። ተባረኩ።